የያዘ ይዞኝ እኮ ነው ወድጄ መሰለሽ።
እሱ እኮ ይገባኛል፣ ግን ደግሞ እድናለው ይሻለኛል እያልሽ ለራስሽ ብትነግሪው ነው የሚሻለው።
እስኪ ይልቅ የኔ ልጅ አሁን የምነግርሽ ልብ ብለሽ ስሚኝ።
ምንድን ነው?
እንግዲህ እንደምታውቂው ውሻዬ
እቴትዬ በጣም ታመመች። ሀኔንና ብሩኬንም ደግሞ በየተራ ቃል አስገባቻቸው። ብሩክን አደራ እህት ወንድም የለውም ላንቺ አደራ ሰጥቻለሁ እያለች እየተናዘዘች ነው ያለችው። በዚህም ጊዜ ሀኒ እያለቀሰች ነው። ብሩኬንም አደራ ከአባት ጋር ተስማምተህ ኑር እያለች ይነግሩታል። እሱም በማልቀስና እንትን በማለት እንደዚህ አትበይኝማ እያለ ይላታል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። አፍላ ፍቅር ምዕራፍ 58 ተለቀቀ። ምዕራፍ 5 ክፍል 158። ወደ 57 ስንመጣ ድመረው የሚባለው ወደ 57 ስንመጣ ያቆሙት የነበረው ድመረው ቤዛን ገሏታል እያልን ነበር። ሶስታቸው እየሄዱ ሳለ በመንገድ ላይ አግኝቷቸው ሽጉጥ አውጥቶ እየተኮሰባቸው፣ በዚህም ጊዜ ቤዛ faint ሰርታ ወድቃ ነበረ። በዚህም ጊዜ ሙታለች እያልን ነበርን። ግምታችን የተሳሳተ ሆኗል ማለት ነው። ወደ ምዕራፍ 4 ላይ ክፍል 157 ላይ እዚህ ላይ ነበር ለማስታወስ ያህል ያቆሙት ማለት ነው። ከዛም ቤዚ ወደ 50 ስንመጣ ቤዚም ያው በህይወት አለች። ሶስታቸው እየሄዱ ያለ ጸጋ፣ ቹቻ፣ ቤዚ ሆኖ ድመረውም በመጨረሻ አሁን ይሄ የማስጠንቀቂያ ነው፣ አልሞተይም፣ ለቀጣይ ግን የመጨረሻ እርምጃ የምወስድበት ነው በማለት አስፈራርቷል። በዚህ ላይ ያለቀው ወደ 58 ስንመጣ 158 እንግዲህ የያሬዶ አባት ሁሉንም ነገር ማን ነው ሰራተኛው ብዙ ብዙ ተከታተለው እያለ ወደኋላ part እንትን ሲል ነበር ወደ 58። አሁን ላይ ግን አባቱ ልጄ እንደኔ መሆን የለበትም በዚህ እድሜው እያሉ ስልኩንም ቀምቶት ትምህርት ቤትም እንዳይሄድ ሶፋ ላይ እንደተኛ ሲነሳ ስልኩም የለም። አባትየውም ስልኩን በመያዝ አብሮት ቁጭ ብሏል። ምንድነው አባቴ እያለው ነበረ። ይህም በሚለው ጊዜ አባቱም እንግዲህ ሁሉንም ነገር ይነግረዋል። ትምህርት ቤት አትሄድም እያለ ነበር። ለምን ሲባል ሲለው ነበር። በቃ አትሄድም አትሄድም ሲለው የዚህም ጊዜ ያሬዶ በጣም ይናደዳል። ስልኩንም ተነስቶ በሚፈልግ ሰዓት ስልኩንም ያጠዋል። አባቱ ግን በቃ ትምህርት ቤት አትሄድም እያለው ነበረ። እንዴ ትምህርት አለን እያለ የኑርህ እያለ ነበር። ልጄማ እንደዚህ እንደሆን አልፈልግም። የኔ ህይወት እንደዚህ የሆነ የእሱ ህይወት ደግሞ እንደዚህ እንደሆን አልፈልግም እያለ የቤዛ ፍቅረኛ ያያን እንግዲህ አሁን ላይ ያሬዶን በጣም እንትን እያለው ይገኛል አባትየው። በዚህም ጊዜ አባትየው አባቴ እኔ እኮ አስቤ ያደረግኩት አይደለም እያለው ነበረ ያያ። በዚህም ጊዜ አውቃለሁ እሱን እኔ በማስተካከልበት መንገድ አስተካክለዋለሁ እያለው ነበር። ያሬዶም እንግዲህ በድንጋጤ እንደዚህ ሲል እንዴ ትምህርት እኮ አለኝ ሲል እየኖርህ ብሎ ስልኩንም ሁሉንም ይዞበት አባትየው ሄዷል። በዚህም ጊዜ ያሬዶም ሶፋውን በመምታት እንትኑን በመምታት ብቻውን ቤት ይቀመጣል። ወደ እነ ቤዚ ጋር ስንሄድ እንግዲህ ማነው ቦቼ ጋር ስንሄድ ቦቼ ህልሙ ይሆን ቅዠት ይሁን እውነት ይሁን አናቅም፣ እህቴ ደወለች እያለ ከሜዳ ላይ ቁጭ ብሎ እያለቀሰ እየተደሰተም ሳቅና ደስታ እያለ በድንጋጤ ውስጥ ነው ያለው። ምክንያቱም ለቤዚ ሲያወራት እንደነበረ ወደኋላ part 150 6 ይመስለኛል ሲያወራት ነበረ። እህቴ እየመጣች በመኪና አደጋ እህቴ ናፈቀች ብሎ በመኪና አደጋ ያጣኋት እህቴ ናት ብሎ ለቤዚ አውራይ ብትለው አላወራም ብሎ በለቅሶ መጨረሻ ላይ ይነግራታል። ይህን ነገር እየነገራት እሷም እያለቀሰ ነበር ስትሰማው ቁጭ ብላ የነበረው። በዚህም ጊዜ እንግዲህ አሁን ላይ ደግሞ ወደ 158 ስንመጣ ቅዠት ላይ ይሁን ህልም ላይ ይሁን እውነት ላይ ይሁን ደስታና ድንጋጤ ቦቼ እህቴ እኮ ደወለች እህቴ ያለች እያለ እነ አቡሻንና ማን ነው ሚኬን እየመጡ ነበረ። እነሱ ምን ሆኖ ነው ጥሩ ስሜት እያለው አይመስለንም እያሉ እህቴ ደወለ እያለ እነሱን እቅፍ አድርጎ ይስማል። እነሱን ይዛቸዋል። እንካማ ደውለህ አናግራት። ለእነሱ ደግሞ ምንም አልነገራቸውም እህት እንዳለው በመኪና አደጋ ሞታለይም ብሎ አልነገረም። ለአንድ ሰው አላወራም። ለማነች ለቤዚ ብቻ ነበረ አውርቻ አላቅም ብሎ ሲያወራት የነበረው። በመኪና አደጋ ወደኔ እየመጣች ሳለ በመኪና አደጋ አስክሬኗም ሳይገኝ እዛው ነው የቀረችው እያለ እያለቀሰ ሲናገር የነበረ ቦቼ ማለት ነው። አሁን ላይ እንግዲህ ቦቼ ደወለች እያለ እጅ እህቴን እፈልጋለሁ እያለ ሂዱ እናንተ ትምህርታችሁ በቃ እኔ እህቴን ያለችበት እጄ እቀበላታለሁ እያለ በህልምም በቅዠትም ውስጥ እያለ ነው ያለው። እሱም እንግዲህ እነሱም እየያዙት እያለ አቡሽና ሚኪ አትሄድም እያሉት ነበር። እሱ ግን እሄዳለሁኝ ልቀቁኝ እያለ አምልጧቸው ይሮጣል። እነሱም ግን ተከትለውት ወዴት እንደሚሄድ ጥሩ ላይ አይደለም ብለው አቡሽና ሚኪም ይከተሉታል ከኋላ። እሱም እየሮጠ ሳለ ተከትለውት እየሄዱ ያሳለ ወደነ ማን ነው የያሬዶ አባት ጋር ስንሄድ የያሬዶ አባት እንግዲህ ሰራተኛውን በምንም ተአምር ከቤት ውስጥ እንዳይወጣ ያሬድ ትጠብቀዋለህ እያለው ነው። እሺ እያለው እምቢ ብለኝስ እንድበለው ብሎ ነበረ የሰጠው። እሱም እሺ በማለት የአባቱን የያሬዶን አባት ተሰምቶ ቀጥታ ሄዷል። ልጄ እንደኔ መሆን የለበትም የኔ ህይወት ተበላሽቶ የእሱ አይበላሽም በማለት ነበር አባቱ ሰራተኛውን ይዞ ወደ ቤት ሂዳለው። በዚህም ጊዜ እንግዲህ እሺ ብሎ ልጁም ወደ ቤት ሂዷል ማለት ነው። እንግዲህ እሱም ወደ ቤት ሄዷል። አሁን ላይ ደግሞ እንግዲህ የምናስበው ብሩኬ በጣም በጭንቀትና በውጥረት ሆኗል። የእናቱ የቴትዬ መታመም ጭንቅላቱን እየጎዳው ነው። እቴትዬ ሁለቱም ኩላሊቷ fail ሆኗል እያለ እያለቀሰ ይገኛል ትምህርት ቤት ውስጥ። በዚህም ጊዜ ከጎኑ የማትለየው ሀኒና ድብም እያጽናኑ እናቴ ልትሞትብኝ ነው፣ እቴትዬ ልትሞትብኝ ነው፣ ለእኔ ብዙ ነገር ያደረገኝ ይህን እንደዚህ ልትሞትብኝ ነው፣ ሁለቱም ኩላሊቶቿ fail ሆነዋል እያለ ነበረ እያለቀሰ በለቅሶ ለሀኒና ለድብ እየነገረ የነበረው። ይህም ጊዜ እንዴ መዳን አይቻልም እያሉ ድብና ሀኒም ግራ እየተላቀሱ አብረው እሱን እያረጋጉ ሀኒም በለቅሶ እሱም በለቅሶ ይያዛሉ። በዚህም ጊዜ እንግዲህ ሆስፒታል እናትየዋ ትገባለች። ይህም ጊዜ ሲገባም ማነው ብሩክም አብሯት ድፍት ብሎ እያለቀሰ ይገኛል። እሱም እያለቀሰ ሳለ እናትየዋም እዛው እያየችው አይን አይኑን እያየች ልጄ ብሩኬ ውሻዬ እያለችው ነበር። እሺ ቀና በልና እጁን ይዛ እየተናዘዘችለት ነበረ። በዚህም ጊዜ አባትህ ጋር ተስማምተህ ኑር፣ በቃ ተስማምተህ ኑር እያለች ነበረ። መጀመሪያ ላይ ግን በጣም ይህን part እያስለቀሰኝ ነው የምር። እናትየዋ በዛ ውስጥ ሆና ልጁ ስለ እናቱ እና ሀኒ እቅፍ አድርገው ትምህርት ቤቱ ነው እያለቀሱ እንትን ሲል እኔ ዳይሬክተሩን አለማድነቅ አይቻልም። እናም በዚሁ አጋጣሚ ብሩኬም በጣም በስሜት በለቅሶ እያነባ ነው። እሷም እንግዲህ እጇን ይዛ ባጠረ ትንፋሿ ትንፋሿን እየሰበሰበች ልጄ ስማኝ፣ ካሁን በኋላ ከአባትህ ጋር ተስማምተህ ኑር፣ የት ሄዶ ነው ስነቃ የት ሄዶ ነው ስትለው ምግብ ሊያመጣ ሄዷል እያላት ነበረ። ከአሁን በኋላ ከአባትህ ጋር ተስማምተህ ኑር ልጄ እያለኝ እማዬ ለምን እንደዚህ ትይኛለሽ? እኔ እኮ ወልጄ ተምሬ አስመርቀሽኝ ትልቅ ሁኜ የኔን ልጆች እንደምታሳድጊ እኮ ደግሞ ቃል ነግረሽኛል፣ ቃል ገብተሻል እያላት ነበር። እሷም ይሄንን ሲላት በለቅሶና በማንባት እዛው ህመሟ ላይ እያለቀሰች ነበር። ሁሉንም ነገር ትነግረዋለች። ብሩኬም አልቻለም፣ እናትየዋም እያለቀሱ ነበርና በዚህም ጊዜ ከመሀል እነ ሀንዬም እና ድብና ፊዮሪም ይመጣሉ ወደዚሁ። ወደ እነ ፊዮሪ ከመሄደ በፊት የፊዮሪ እናትም እንግዲህ እናትየዋ ነች መሰል እንዳውም እናቴ አይደለሽም እያለች ስትላት ነበር። እናቷ ላይ ስጮህ የነበረች ፊዮሪ በብሩኬ እናት መታመም በንዴት በስሜት ውስጥ ነው ያለችው። ሁላቸውም የዛሬው እንዳደሱ ምዕራፍ በጣም የሚገርም ነው። ምክንያቱም አሁን ቤዚም ያ የተኮሰው ሰውዬ አስጨንቋት እናትየዋ ክስ አቀርባለሁ እያለች የቤዚ እናትም በንዴት ውስጥ ነች ያለችው። ቤዚም ተረጋጊ እማዬ እንዳትይ ያለቻት ነበር። ሁለተኛ እንግዲህ የፊዮሪ አባት ውጭ ነው ያለው። ልጅን አገናኘኝ ሲላትም ልታገናኘው አልቻለችም። በራሷ ስልክ ደውልላት እያለች ነበርና አሁን ላይ እንግዲህ ያሉበት ሁኔታ በጣም ሁሉም በተረበሸ መንፈስ ነው ያሉት። ከያሬዶ እስከ ቤዚ ከብሩኬ እስከ ፊዮሪ ሁላቸውም የሚያሉበት የጭንቀት ነው። ቦቼ ብትሉ ቦቼም እንግዲህ እህቴ መጣይ ብሎ በጭንቀት ነው ያለው። እንግዲህ አሁን ላይ ወደ እነ ሀኒ ስንመጣ ሀኒንም ነይ ብላ እናትየዋ አደራ የልጄን ነገር አደራ፣ እህትም ወንድምም የለውም። ስለዚህ አደራ ቢያናድድሽም ቢያስከፋሽም እኔን እንዲረሳኝ እኔ ልሞት ነው፣ እኔን እንዲረሳኝ ከጎኑ እንዳትለይ በማለት የኑዛዜ ቃል ትሰጣታለች። ሀኒም በዚህ በለቅሶ እንደዚህ አትበይ እማዬ አሁን ትድኛለሽ እቴትዬ እያለች እያለቀሰች ትሰማታለች። ሀኒም በዚህ ጊዜ እንግዲህ ሁላቸውም እያለቀሱ እያሉ ነው እንትን የሚሉት እየነገረቻት የነበረው። እነ ፊዮሪም ብሩክን ውጭ ቁጭ አድርገው ፊዮሪና ድብ እዛው እያወሩት እየተገኙ ነበር ያሉት። ወደ ያሬዶ ሰው ስንመጣ የያሬዶ እንግዲህ የቤታቸው ሰራተኛ ሹፌራቸው ያሬድን አምጣ ምን ብለህ ነው ቁልፍ አምጣ ሲለው ልስጥህ ብሎ አገጩን ነው ያለው ማለት ነው። የዚህም ጊዜ ሄዶ ነው የተኛው ያሬዶ ማለት ነው። ያሬዶም ሄዶ ነው የተኛው። ወደነ ቤዚ ጋር ስንመጣ ቤዚ እንግዲህ እናቷ በጭንቀት ላይ ስለሆነ ልጅዋ በቃ እንዴት ነው ልጄን እንዲህ የሚያደርገው እጅ ከሰዋለሁ ብትል በተረጋጋ መንፈስ ነው አሁን አይደለም እያለች እናቷም እያረጋጋች ትኖራለች። አሁን ላይ እንግዲህ ብዙ ነገሮች ተፈጥረዋል። ሁለተኛ ደግሞ እንግዲህ ወደ ትምህርት ቤት ስንመጣ ያሬዶም ተትምህርት ቤት ማን ነው ቦችም ከስራው ተባሯል። ምክንያቱን ጉንጩን ስማው ነበርና የቤዚ እናት እንግዲህ ሁሉንም ነገር በሕግ ይጠየቃል ማን ስለሆነ ነው እያሉ እየፎከረች ነው ያለችው ማለት ነው። ወደ ያሬዶ ስንመጣ ያሬዶ አባቱ ይመጣና ሁለት አማራጭ ሰጥቻለሁ እድል፣ አንድ ከሀገር መውጣት፣ ሁለት ትምህርት ቤት መቀየር እያለ አባትየው ይሄንን እስከምመርጥ ድረስ ስልክም ሆነ ምንም ነገር አይሰጥህ እያለው ነበር። ይህ እንግዲህ ወዶም ሳይሆን በግዱ እኔ ትምህርት ቤት መርጫለሁ መቀየር፣ ግን እኮ ደግሞ ብመርጥም chapter የምንማረው ይለያያል እያለ ነበረ። ስለ እሱ አያገባኝም እያሉ ነበር አባቱ ማለት ነው። እንግዲህ አሁን ላይ ወደ እነ ቦቼ ጋር ስንሄድ ቦቼን ከዛው ማነች እንግዲህ ሄቨንም ወደ ትምህርት ቤት ስትገባ አንገቷን ደፍታ አንገቷን እንትን ብላ ነው የገባዩ። ተማሪዎች ሲያዩዋት እንግዲህ የጸጋ ስራ በዚህ አይነት ደረጃ እንዲስቁባትና ነበረ የፈለገችው። አባቴም በዚህ አይነት ደረጃ እንትን ብሎኛል እያለኝ ነበር። ነገር ግን መምህሯን መታ አይዞሽ እያለቻት ነበር። ምክንያቱም ጉንጩን ስስመው ታስታወሳችሁ ጸጋ ከጀርባ ሆና እየቀረጸች ነበረ። ያን ነበር የለቀቁት። በዛ የተነሳ ነው እንግዲህ መምህሯ ግን መታ protect ታረጋን ነበረ። በቃ አይዞሽ ተረጋጋሽ እያለቻት፣ አዎ እያለቻት፣ ችግር ካለ እኔ ጋ መተሽ ሁሉንም ነገር መጠየቅ አለብሽ እያለች ነበረ ስትላት የነበረችው ማለት ነው። ቀጣይ part ላይ ምን ይሆናል? የብሩኬ እናት መዳን አለባቸው እያልኩ ነው የምለው። ግን ኑዛዜ ገብተዋል እየተናገሩ ነው ያሉት ማለት ነው። እውነት እሱን ሳይ የሆነ በቃ በለቅሶ ነው የጨረስኩት በእውነት።